የቀድሞው የኦነግ ሊቀመንበር አቶ ገላሳ ዲልቦ ከዚህ ዓለም በሞት ተለይተዋል። አቶ ገላሳ ዲልቦ በሀገሪቱ የነበረውን የአገዛዝ ስርዓት በመቃወም ከኦሮሞ ነጻነት ግንባር ጋር ለ40 ዓመታት ትግል አድርገዋል።
በተለይም በኦሮሞ የፖለቲካ ፓርቲ ሰፊ ተሳትፎ የነበራቸው ሲሆን በ2013 ዓ.ም በተካሄደው ምርጫ የምስራቅ ሐረርጌን ሕዝብ ወክለው በመወዳደርና በማሸነፍም የሕዝብ ተወካዮች ምክር ቤት አባል ሆነው በማገልገል ላይ ነበሩ።
በተለያዩ ሚዲያዎች ቀርበው ባደረጉት ቃለ ምልልስ በኢትዮጵያ ሀገረ መንግስት ታሪክ ጨቋኝ ስርዓት እንጂ ጨቋኝ ብሔር የለም በማለት የገዥና ተገዢ የብሔር ትርክትን ከሚቃወሙ ፖለቲከኞች አንዱ መሆናቸውን አሳይተዋል።
የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ሰአዳ ኡስማን በአቶ ገላሳ ዲልቦ ሞት የተሰማቸውን ሐዘን በመግለጽ ስርዓተ ቀብራቸውን ለመፈጸም የኦሮሚያ ክልል ከሕዝብ ተወካዮች ምክር ቤት ጋር በመሆን በጋራ እየሰሩ እንደሚገኙም አስታውቀዋል።
ለዚህ ጀግና ስርዓተ ቀብር አፈጻጸም የኦሮሚያ ክልል መንግስት የተለያዩ ኮሚቴዎችን አዋቅሮ አብይ ኮሚቴ፣ በዚህ ኮሚቴ ውስጥም የነባር በኦሮሞ ትግል ውስጥ ትልቅ ድርሻ ያላቸው፣ ከሱም ጎን ለጎን እንዲሁም የፓርላማ አባል በመሆናቸውም ከፓርላማውም አመራር እንዲሁም ከቤተሰቦቻቸው ኮሚቴ ተዋቅሮ ለቀብር ስነ ስርዓታቸው የተለያዩ ዝግጅቶችን እያደረግን ያለንበት ሁኔታ ነው ያለው። በዚህ ልክ እንግዲህ ቀብራቸው የሚሆነው በ24 ስላሴ ቤተ ክርስቲያን ነው። 5 ሰዓት ከቤታቸው የሚወጣ አስከሬኑ የሚወጣበት ሆኖ 7 ሰዓት ላይ የቀብር ስነ ስርዓታቸው ከፍተኛ የመንግስት ባለስልጣናቶች፣ ቤተሰቦቻቸው፣ የእነሳቸው ደጋፊ፣ የእሳቸው ወዳጆች በተገኙበት የቀብር ስነ ስርዓታቸው።